ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ በድጋሚ ዛሬ መጥቻለሁ። በተጨማሪ አሁንም እንደባለፈው የማወራው ስለ አዲስ ራዳር ጋዜጠኛ YouTuber ነው። ዛሬ ከሳምንት በፊት ነው የእሱ ጉዳት መደረሱን የሰማነው። ዛሬ ከስንት ጊዜ በኋላ ሰውነቱን ሲያነሱት አይተናል ፖሊሶቹ። የሚገርመው የሚያሳዝነው በጣም የሚያሳፍረው ጉዳይ ግን ይሄ የሚደረግበት በጓደኞቹ ጭምር ነው። ይሄ ለምንድን ነው ይሄን ያልኩት ምክንያት የዚህን ልጅ ጉዳት መጀመሪያ የለቀቀው ቪዲዮ አዲስ ቪዲዮ YouTuber ጓደኛዬ ነው ወንድሜ ነው፣ ግን እየደማ እየቆሰለ እያየው ቪዲዮ እየላኩለት ፖሊስ እንደማሳወቅ ፖሊስ ወይም ደግሞ ተፈላጊውን ነገር እንደማድረግ ቁጭ ብሎ ከልጅቷ ነፍሷን ካተረፋት ልጅ ጋር ቁጭ ብሎ ስለ ጓደኛዬ ለዓላማው ይሞታል እያለ ቁጭ ብሎ ያወራል። ለዓላማው ይሞታል እሱ እሞትላታለሁ ብሎ አናግሮታል። ምን ማለት ነው? ለዓላማው ይሞታል ብሎ ለሱ ላለመድረስ ለህይወቱ ላለመድረስ የጣረበት ምክንያት አልገባኝም። እኔ ወይ ይሄ ልጅ ለሱ ይመቀኘዋል ወይም ደግሞ ገንዘብ ተከፍሎታል ወይም ደግሞ እሱ እንዲኖር አልፈለገም። ወዲያውኑ እሱ ሲወድቅለት እሱ YouTube ከፈተ ወይ አብሮት ይሰራል። አላቅም ምን እንደሚያገናኛቸው ምንም ላቀው አልችልም። ግን እጁ እንዳለበት ግን ይሰማኛል። በትክክለኛ ሁለቱም ጓደኞቹ ዛሬ YouTube ኡን በራሱ በአዲስ ራዳር አዲስ የተለቀቀው ልጁ ፖሊሶቹ እና የሆነው ጓደኛው መሰለኝ መጀመሪያ ቪዲዮን የሰራው ሲያነሱት ይታያል። YouTube በተለቀቀው ላይ ሁለቱም እጃቸው አለበት። ሁለቱም እጃቸው አለበት። ለምንድን ሰው ሲጎዳ እንኳን ወንድሜ ነው ጓደኛዬ ነው ማቀው ነው ልጅ ነው ነፍሴን የምሰጠዋለሁ የምትለው ሰው ይቅርና አንድ ንጹህ ሰው ማንኛውንም ተውቴ የራሳችን ዜጋ ማንኛውም ሰው ወድቆ ሲገኝ ወዲያውኑ ሰብአዊነት ተሰምቶ ወደሚመለከተው ታመለክታለህ ወይ አንስተህ ወደ ጣቢያ ወደ ሕክምና ትወስዳለህ። እነዚህ ግን ምንድን ነው ያደረጉት? ቁጭ ብለው ነው YouTube የሰሩበት። በዚህ ልጅ ህይወት ላይ መሞት አለመሞት እየተጣጣረ ባለበት ላይ እነሱ ቁጭ ብለው YouTube ይሰራል። እባካችሁ ኢትዮጵያን እህት ወንድሞቼ፣ ወገኖች የዚህ ልጅ እንትን በቃ እንደው ምንድን ተበቀሉት እንኳን አለልም፣ ለሱ ድረሱለት። በቃ እነዚህ ልጆች መያዝ አለባቸው። ሁለቱንም ጋዜጠኞች መያዝ አለባቸው። በተለይ የመጀመሪያውን እባካችሁ እባካችሁ እጅ ሁኑት፣ እጅ ሁኑት። ለስንታችሁ እንዳልደረሰ እንዴት ዝም ትላላችሁ? እስኪ ታሪኩን ገብታችሁ እዩት። እየሰራውን ያደረገውን ነገር በሙሉ እዩት። ለስንት ሰው ነው ያገዘው? የስንት ሰውን ህይወት ነው ያተረፈው ይሄ ልጅ? እባካችሁ እባካችሁ እንደው ንጹህ ኢትዮጵያውያኖች እባካችሁ የዚህን ልጅ እንትን ድረሱለት። እነዚህ ጓደኛ የሚባሉት ጓደኞች አይደሉም፣ ለፍርድ ይቅረቡለት። አዲስ ራዳርን ለዚህ ያደረገው አንደኛውም ጓደኛው ነው። ከነዛ ጋር ትብብር አለው ባይ ነኝ። እኔ በፍጹም ላምን አልችልም። ይሄ ጓደኛው ነው። ከነሱ ጋር ተሻርኮ ወይም ማነው ተብሎ ተስማምቶ ነው እንደዚህ የሆነ ያደረገው። ለሕክምና እንዳይገኝ ያደረገው፣ ቶሎ እንዳይደረስለት ያደረገው ጓደኛው ነው እንጂ ፖሊስ ቢያመለክቱ ያንን ቪዲዮ ለእኛ የሚለቀውን ገንዘብ ለማግኘት የሚለቀውን ለመንግስት ቢሰጥ መንግስት ተከታትሎ ይደርስለት ነበር። በሳምንቱ በህይወት ቢኖር እንኳን አሁን ይሄ ልጅ ከእንግዲህ በትክክለኛ ቆሞ እንደ ሰው የሚሄድ አይደለም። ተቀጥቅጦ ተቀጥቅጦ እንደሚሞት የተደረገበት እና ሰዎቹ መጠየቅ አለባቸው። የእናትን የልጅቷ እናትና አባት መጠየቅ አለባቸው። ልጁ መሆኑን እንደዚህ መውደቁ ሲያውቅ ወዲያውኑ ለፖሊስ ማመልከት ነበረባቸው። በነፍሱ በጉዳቱ መጠየቅ አለበት እያንዳንዱ ሰው፣ ጓደኞቹ፣ የልጅቷም እናትና አባት መጠየቅ አለባቸው። ይህንን ነው ማለት ነው የምፈልገው። እባካችሁ አደራ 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 የዚህን ልጅ እንትን እባካችሁ መልሱለት። የዚህን ልጅ ስቃይ፣ የዚህን ልጅ መንገላታት፣ የዚህ መሰበር መንገላታት እባካችሁ ኢትዮጵያውያኖች የዚህን ልጅ ደሙን መልሱለት። ስቃዩን እንዳሳየ እነዛም እያንዳንዳቸውን እንዲሰቃዩ ማድረግ ነው። ፈጣሪ ይቅር አይላቸው። ማናችሁም እንደው በፈጠራችሁ ይዣቸዋለሁ፣ በምታምኑት ሙስሊሞችም ክርስቲያኖችም እንደው ለዚህ ልጅ እንደው ሁኑት በቃ እባካችሁ። ይህንን ነው ልል ነው ዛሬ የገባሁት። በጣም እኔ በጣም አዝኛለሁ። ስንት ቀን እንቅልፌን አጥቻለሁ። ጠፋ ባሉ ቁጥር አሁን ተመስገን እንደው በህይወት ኑሮም ከሆነ እንደው ማንሳታቸውን በስነ ስርዓት መቀበር መቻልም ራሱ ክብር እኮ ነው። ግን የነዛ የጓደኞቹና የልጅቷን ቤተሰቦች ተጠያቂነት አለባቸው። ለዚህ ልጅ መጎዳት ተጠያቂዎች እነሱ ናቸው። ማመልከት ነበረባቸው። ጓደኞቹ ለመንግስት ማቅረብ ነበረባቸው። ይህን ጉዳት ለነፍሱም ለጉዳቱም ተጠያቂዎች ናቸው። ጓደኞቹና የልጅቷ ቤተሰቦች ለዚህ ልጅ ተጠያቂዎች ናቸው። በተረፈ አመሰግናለሁ። ጸሎት አድርጉለት፣ ሙስሊሞች ዱዓ አድርጉለት፣ ክርስቲያኖች ጸሎት አድርጉለት። አላህ ህይወቱን ጤናውን ይመልስለት። Bye።